የአዲስ አበባ ንግድና ዘርፍ ማህበራት ምክር ቤት በግብርናና ምግብ ዘርፍ ለተሰማሩ ድርጅቶች ጥሪውን አቀረበ። ንግድ ምክር ቤቱ ጥሪውን ያቀረበው በግብርናና ምግብ ዘርፍ የተሰማሩ ኩባንያዎች ከየካቲት 13 እስከ 15 በሚሊኒየም አዳራሽ በሚካሄደው ንግድ ትርኢት ላይ እንዲሳተፉ ነው። በንግድ ትርኢቱ ላይ የሀገር ውስጥና የውጭ ዓለም አቀፍ ኩባንያዎች እንደሚሳተፉ በንግድ ምክር ቤቱ የንግድ ትርኢትና ፕሮሞሽን ተጠባባቂ ዳይሬክተር አቶ መብራቱ በላቸው ተናግረዋል። እንደ አቶ መብራቱ ገለጻ የግብርና ምርምርና ጥናት ተቋማት፣ የእንስሳት ተዋጽኦ አቀናባሪዎች፣ ግብአት አቅራቢዎች፣ የግብርና ምርት አቀናባሪዎች፣ ላኪዎች፣ ማሸጊያ አምራቾችና የግብርና ማሽነሪ አስመጪዎች ይሳተፉበታል። በርካታ የውጭ ኩባንያዎች በንግድ ትርኢቱ ላይ እንደሚሳተፉ የገለጹት አቶ መብራቱ በግብርናና ምግብ ዘርፍ የተሰማሩ የሀገር ውስጥ ኩባንያዎች ከውጭ ከሚመጡት ኩባንያዎች ጋር የገበያ ትስስርና አብሮ የመስራት እድል እንደሚፈጥርላቸው ገልጸዋል። በ2017 በጀት ዓመት 6 ወራት ከወጪ ንግድ 3.2 ቢሊዮን ዶላር መገኘቱ ተገለጸ። ይህ የተገለጸው የንግድና ቀጠናዊ ትስስር ሚኒስቴር የግማሽ ዓመት አፈጻጸምን ከክልል የንግድና ገበያ ልማት ኃላፊዎች ጋር በቡታጅራ ባካሄደው የግምገማ መድረክ ላይ ነው። በበጀት ዓመቱ የመጀመሪያ 6 ወራት የተገኘው ገቢ ከአምናው ተመሳሳይ ወቅት ጋር ሲነጻጸር የ1.7 ቢሊዮን ዶላር ብልጫ እንዳለው ተገልጿል። አህጉራዊው ነፃ የንግድ ቀጠና የእሴት ሰንሰለቶችን በማዋሃድ ውጤታማ ለውጥ ለማምጣት ትልቅ አቅም እንዳለው ተገለጸ። ይህንን ያሉት በአፍሪካ ሕብረት የኢኮኖሚ ልማት የንግድ ኢንዱስትሪና ማዕድን ኮሚሽነር አምባሳደር አልበርት ሙቻንጋ በኢኮኖሚ፣ በንግድ፣ በኢንዱስትሪና ተያያዥ ጉዳዮች ዙሪያ ለመገናኛ ብዙኃን በሰጡት መግለጫ ነው። በአፍሪካ አህጉራዊ የእሴት ሰንሰለቶች ላይ የካርታ ስራ መሰራቱንና ከፍተኛ አቅም ያላቸው 94 የእሴት ሰንሰለቶች መለየታቸውንም ገልጸዋል። ፋርማሲቲካል፣ የምግብ፣ የአልባሳትና የአውቶሞቲቭ ዘርፎች ቢያንስ አምስት የአፍሪካ ሀገራትን የሚያገናኝ የእሴት ሰንሰለት እንዳላቸው ጠቁመዋል። እያንዳንዱ የእሴት ሰንሰለት ለሴቶችና ወጣቶች የስራ ዕድል በመፍጠር እንዲሁም ዘላቂ ልማትን በማስተዋወቅ ትልቅ አቅም የሚፈጥር መሆኑንም አመላክተዋል። በሐዋሳ ሐይቅ ዳርቻ በ2.6 ቢሊዮን ብር ወጪ ኢንተርናሽናል ሪዞርት ሆቴል ግንባታ ተጀመረ። Four Point by Sheraton House Resort Hotel የሚል ስያሜ የተሰጠው ሪዞርት ሆቴሉ የሚገነባው በሚድሮክ ኢንቨስትመንት ግሩፕ እንደሆነ ተገልጿል። በግንባታ ሂደቱም ለ500 እንዲሁም ግንባታው ሲጠናቀቅ ለ350 ዜጎች የስራ ዕድል እንደሚፈጥር ተመልክቷል። ግንባታውም በ2 ዓመት ተኩል እንደሚጠናቀቅ የዘገበው የኢትዮጵያ ዜና አገልግሎት ነው። የተወደዳችሁ አድማጮቻችን፣ ለዕለቱ የያዝናቸው አሁናዊ የቢዝነስ መረጃዎች ያዳመጣችኋቸውን ይመስሉ ነበር። አብራችሁን ሁናችሁ መረጃዎችን ስላዳመጣችሁ እናመሰግናለን። በያላችሁበት ሰላም።